بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله سبحانه وتعالى أن يرزقنا الإخلاص في القول والعمل، وأن يوفقنا لما يحبه ويرضاه، إنه على كل شيء قدير. ኪን ወደ ውስጥ ከመግባታችን በፊት ትላንትና والأشراط جمع شرط ያልነው شرط በሉት بفتح الراء بمعنى العلامة ገጽ 108 ላይ ሸርሑ ላይ ማለት ነው። قال المؤلف رحمه الله: والمجتهد قد يخطئ وقد يصيب. الشرح أن المجتهد المراد هنا هو من جمع أمورا مما لا يكون المجتهد مجتهدا إلا بها. الإمام النسفي رحمه الله تعالى የኪታባቸው መጨረሻ ላይ ምን ያነሳሉ? ሙጅተሂድ የሆነ ሰው በዒልም የእጅቲሃድ ደረጃ የደረሰ قد يخطئ وقد يصيب ሊሳሳትም ይችላል፣ እውነታውን ደግሞ ሊያገኘውም ይችላል። ሁለቱም ሙሕተሚል ነው፣ አያመቺ ነው። ይህ ነገር ይከሰታል ከሙጅተሂድ። ሁል ጊዜ እጅቲሃዱ ሳኢብ ላይሆን ይችላል። ሁል ጊዜ እጅቲሃድ ያደረገበት ነገር እና የደረሰበት ነቲጃ ውጤት ከዋቂዑና ከሰዋቡ ጋር የሚገጥም ላይሆን ይችላል። አብዛኛውን ጊዜ ኢጅቲሃዱ ሙሲብ ይሆናል። አልፎ አልፎ ደግሞ ኸጣ ሊያጋጥመው ይችላል። ሁለቱም ያመቻል። ሙጅተሂድ ማለት እዚህ ቦታ ላይ የተፈለገው ማን ነው? ለይሰ ሙጅተሂድ ፊል ቂብላ፣ እሱ አይደለም የተፈለገው። ሰላት ሊሰግድ ብሎ ወዴት ነው ቂብላው፣ ወደዚህ ነው ወይስ ወደዚህ ነው ብሎ ኢጅቲሃድ ያደረገ አይደለም። ولا مجتهد في الماء في طهارة الماء أو نجاسته مثلا የተለያዩ አዋኒዎች እቃዎች ቢኖሩ ከነዚያ ውስጥ የትኛው ነው ነጂስ የትኛው ነው አንዱ ተነጅሷል ቢባል ምልክቶችን ለማግኘት እያለ ኢጅቲሃድ አድርጎ በእጅቲሃዱ በቃ ይሄኛው ነው የሚሆነው የሚለውን ሙጅተሂድ አይደለም። ኢነማ የተፈለገው እሱ ጋር መሰብሰብ ያለባቸው ሲፋቶች በዒልም ደረጃ ከፍተኛ ደረጃ የደረሰ እነዚህን ሲፋት ሙጅተሂድን ሙጅተሂድ የሚያስብሉ ኺሳሎችን የሰበሰበ ሰው ነው። ሚማ ላ የኩኑ ልሙጅተሂዱ ሙጅተሂደን ኢላ ቢሃ። እነዚህ ኡሙሮች ጉዳዮች አንድ ሙጅተሂድ ሙጅተሂድ ሊሰኝ የሚችለው በእነሱ ነው። እነሱ ከጎደሉ የሙጅተሂድነት ስም አይሰጠው። ኢጅቲሃድ ማለት ምን ማለት ነው? መጀመሪያ ኢጅቲሃድ የሚለውን ካወቅን ከዚያ ወደ ሙጅተሂድ እንመጣለን። ኢጅቲሃድ ብሎ ማለት ቁርአን ላይና ሐዲስ ላይ በነስ ያልተቀመጡ ጉዳዮች ላይ ምርምር አድርጎ ጥልቅ ምርምር አድርጎ ለነዚያ ቁርአንና ሐዲስ ላይ በነስ ሑክማቸው ፍርዳቸው ላልተቀመጡ ጉዳዮች ብይንን ማውጣጣት የሚችል መመሪያን ተገን አድርጎ መሰረት አድርጎ ቀዋዒድን የሚከተለው የሆነውን መመሪያን አስቀምጦ ከቁርአንና ከሐዲስ እነዚህን አሕካሞች የማውጣጣት ብቃት ኢጅቲሃድ ይባላል። ለምሳሌ ሐዋዲቶች ወይም ደግሞ أمور طارئة لم تكن في أيام النبي صلى الله عليه وسلم በነቢያችን عليه الصلاة والسلام ዘመን ያልነበሩ ከዚያ በኋላ የተከሰቱ አዳዲስ ነገሮች በብዛት አሉ፣ እናያለን፣ እናስተውላለን። እኛ እንደ ሙስሊም የሆነ ነገር ውስጥ ከመግባታችን በፊት ሑክሙን ማወቅ አለብን። ይህን ነገር መጠቀም ይቻላል አይቻልም? እዚህ አይነት ሙዓመላ ውስጥ መግባት ይቻላል ወይስ አይቻልም? እንዲህ አይነት ስራ ውስጥ መግባት ይቻላል ወይስ አይቻልም? ያንን የስራውን አይነት የሙዓመላውን አይነት ግብይት ሊሆን ይችላል፣ ከመዋዋስ ጋር የተያያዘ ሊሆን ይችላል፣ ከብድር ጋር የተያያዘ ሊሆን ይችላል፣ ሌላም ሌላም ሌላም። እነዚህን ነገሮች ሑክማቸውን ካላወቅናቸው መግባት አንችልም። እነዚህ ዱንያዊ ነገር ናቸውና እንደፈለክ አጨማልቃቸው አይባልም መቼም። ለምን እኛ የታዘዝነው በእያንዳንዱ ጉዳያችን ላይ የአላህን ትእዛዝ እንድንፈጽም፣ በእያንዳንዱ ጉዳያችን ላይ ከከለከለው ልንርቅ ነው። አላህ የፈቀደውና የከለከለው የቱ ነው የሚለውን በምን መልኩ ነው የምናውቀው? መጀመሪያ ከዑለማዎቹ መስማት አለብን። እኛ ሙጅተሂዶች አይደለንም። እሺ፣ እነዚህ አዳዲስ ሐዋዲስ ሐሰለት ጠረአት፣ ለነዚህ መልስ የሚሆን ነገር በቀጥታ ቁርአኑ ላይ በነስ ላናገኝ እንችላለን። ሐዲስ ላይ በቀጥታ ይህ ነገር እንዲህ ነው ተብሎ የተቀመጠ መልስ ላናገኝ እንችላለን። ግን እስልምና በነቢዩ ዓለይሂ ሰላቱ ወሰላም ዘመን የተገደበ አይደለምና እስከ ቅያማ ቀን ለሚመጣው ሁሉ፣ ያኒ ከዚያም በኋላ ኢላ ማሻ አላህ ለሚመጣው ሁሉ መመሪያ እንዲሆን የወረደ ኪታብ ነውና የእሳቸው ንግግር ሰለላሁ ዐለይሂ ወሰለም እስከ ቅያማ ዕለት ድረስ ለሚመጣው ሰው ሁሉ መመሪያ የሚሆን ንግግር ነውና የሚናገሩት በግመል ዘመን ወይም በፈረስና በአህያ ዘመን ብቻ የሚገደብ አይደለም። ኢነማ ከዚያ በኋላም ቴክኖሎጂዎች ቢራቀቁ፣ አዳዲስ ነገሮች ቢመጡ፣ አዳዲስ ክስተቶች ቢፈጠሩ ለነዚያም መልስ መሆን የሚችሉ ወይም መልስን ማመንጨት የሚችሉ ቀዋዒዶች አሉ ቁርአን ላይም ሐዲስ ላይም። እነዚህን በደንብ ተረድቶ ከነሱ አሕካምን የማውጣት ብቃት ነው ኢጅቲሃድ የሚባለው። እነዚያ ላይ በነስ አልተቀመጡም፣ ቃል በቃል አልተቀመጡም። ነገር ግን በደንብ ሙጅተሂዱ ሲመረምራቸው ለአዳዲስ ክስተቶች መልስ መሆን የሚችሉ፣ መልስን ማመንጨት የሚችሉ መመሪያዎች ናቸው ቁርአን ውስጥ ያሉት። ለዚያ ነው የቁርአን ጥልቀትና ስፋት በጣም ሰፊና ጥልቅ ነው የሚባለው። በዚያች ዘመን ለተከሰቱ ክስተቶች ብቻ መልስ የሚመልስና የሚገደብ ሳይሆን ለወደፊትም ለሚመጡ ነገሮች መልስ መስጠት የሚችል ነው። የነቢዩም ንግግር ሰለላሁ ዐለይሂ ወሰለም ልክ እንደዛው። ይህንን የማውጣጣት ብቃትና ችሎታ ኢጅቲሃድ ይባላል። ይሄ አንድ ነው። ሁለተኛው ኢጅቲሃድ አሻሚ ነገሮች ላይ ወደ ሁለቱም አቅጣጫ ሊሄድ ያመቻል። ይሄኛውም ይሄኛውም ይስበዋል። ከሁለቱ የትኛውን የተፈለገበት የሚል አሻሚ ጉዳይ ላይ ብይንን መስጠት፣ ብቃታቸውን ዒልማቸውን በሉጋ ላይ ሌላውም ሌላውም አሁን ሸርጡን ስንጠቅስ እናየዋለን። እነዚያን ተንተርሰው አይ የተፈለገው ይሄ ነው ይሄኛው ሳይሆን፣ ለምሳሌ አንድ ቃል በአረብኛ ሁለት ትርጉም የሚያመች ይሆናል። ሁለት ትርጉም አለው። ከሁለቱ ትርጉም የትኛው ነው የተፈለገው? ይሄኛው ነው ወይስ ያኛው ነው የተፈለገው ሲባል ሙጅተሂድ ነው ኢጅቲሃድ አድርጎ በእንዲህ አይነት ቦታ ላይ፣ በእንዲህ አይነት ሲያቅ ላይ፣ በዚህ አይነት አገባብ ከዚህኛው ትርጉም ይልቅ ይሄኛው ነው አመዛኝ የሚሆነው ብሎ የመውሰድ ብቃት ያለው፣ ይህንን የማድረግ ስራም ኢጅቲሃድ ይባላል ማለት ነው። ሁለት ነገሮች ናቸው። አንደኛው ሑክማቸው ቁርአን ላይና ሐዲስ ላይ በነስ በግልጽ ላልተቀመጡ ጉዳዮች፣ አዳዲስ ለሚፈጠሩ ክስተቶች መልሶችን ከቁርአንና ከሐዲስ የማውጣጣት ብቃትና ስራ ነው። ሁለተኛው ደግሞ ቁርአኑ ላይም ሐዲሱ ላይም ኖረው ነገር ግን ሁለት አይነት ትርጉሞች ወይም ሁለት አይነት እይታዎች አሏቸው ተብለው ወይም በዚህም በዚህም ሊሆን ይችላል፣ ይሄኛውም ሊፈለግበት ይችላል፣ ይሄኛውም ሊፈለግበት ይችላል ተብለው የሚታሰቡ ነገሮችን ከሁለቱ ይሄኛው ነው ብሎ ቆርጦና ለይቶ ወደዚያ ትርጉም የመውሰድ። በዚህ ጉዳይ ላይ ሙጅተሂዶች ሲለያዩ እናያለን። ለምሳሌ ሰላሰተ ቁሩእ የሚል አለ። ወልሙጠለቃቱ የተረበስነ ቢአንፉሲሂነ ሰላሰተ ቁሩእ። ሰላሰተ ቁሩእ የሚለው ቁሩእ ማለት ጀምዑ ቁርእ ነው። ቁሩእ የሚለው ቃል ቁርእ የሚለው የብዛት ስሙ ነው። የተፈቱ ሴቶች ሶስት ቁርኦችን መቆየት አለባቸው ብሎ ቁርአን ደንግጓል። አሁን ቁርእ የሚለው ጋር ስንመጣ በዓረብኛ ቁርእ የሚለው ሐይድ የሚል ትርጉምም አለው፣ ጡህር የሚል ትርጉምም አለው። ሁለቱም። እሺ፣ ሐይድ ነው የተፈለገበት ወይስ ጡህር ነው የተፈለገበት? ሶስት የንጽህና ጊዜ ወይስ ሶስት ሐይዶች ነው የተፈለገበት? አሁን በዚህ ሙጅተሂዱ ኢጅቲሃድ አድርጎ ብቃቱን ተጠቅሞ ወደ አንዱ ይወስደዋል። ለዚያ ነው ሻፊዒ ጡህር ብለው ኢማም አቡ ሐኒፋ ደግሞ ሐይድ ብለው የወሰዱት። ሁለቱም ኢጅቲሃዳቸው ተለያይቶ ማለት ነው። ሌሎችም ምሳሌዎች ይጠቀሳሉ በዚህ በኩል። ይሄም በእጅቲሃድ የሚደርሱበት ነገር ነው። በዋናነት የሙጅተሂድ ስራው ቅያስ ነው። ትልቁ የሙጅተሂድ ስራ ቅያስ ይባላል። ቅያስ ቅድም የጠቀስኩላችሁ ለአዳዲስ ቁርአን ላይ እንዲሁም ሐዲስ ላይ በግልጽ ይሄ ነገር እንዲህ ነው ተብሎ ያልተቀመጡ ጉዳዮች ለነሱ ብይንን ለማውጣት የምርምርና የንጽጽር ስራን መስራት ማለት ነው። ይሄ ቅያስ ይባላል። ከማን ጋር ነው የሚያነጻጽረው? ሑክማቸው የተጠቀሱ ነገሮች አሉ ቁርአን ላይና ሐዲስ ላይ። እነዚህ ደግሞ ሑክማቸው ያልተጠቀሱ ናቸው፣ ወይም ስላልነበሩ በዚያን ዘመን ስላልተከሰቱ ፍርዳቸው ምን ይሆን አልታወቀም። እነዚያን ከነዚህኞቹ ጋር ያነጻጽራቸዋል። ሲያነጻጽሩ የሚያዩባቸው እይታዎች አሉ፣ የሚያመሳስሏቸው ነጥቦች አሉ ወይ ይወጣሉ። ይሄኛውን ከዚህኛው ጋር ለማነጻጸር ያንን ከወሰዱ በኋላ መርምረው ዒላ የሚባል ነገር አለ። ዒለቱል ሑክም ይሉታል ዑለማዎች። ለምሳሌ ኸምርን ሐራም እንዲሆን ያደረገው ምንድን ነው? ዒላው ሽታው ነው ወይስ ከለሩ ነው ወይስ ደግሞ ሳኢል መሆኑ ነው፣ ፈሳሽ መሆኑ ነው ወይስ ሌላ ነው? ይመረመራል። ኸምር የሚባለው በዓረብኛ ዓሲሩል ዒነብ አይደለ? ባለፈው ጠቅሷል። ዓሲሩል ዒነብ አልሙስኪር፣ አስካሪ የሆነ የወይን ጭማቂ ወይን ጠጅ የሚባለው ነው ኸምር የሚባለው ማለት ነው። በዓረብኛ ኸምር የሚለው ስም የሚሰየመው እንደ ዓረብኛ ቋንቋ ለወይን ጭማቂ፣ ወይኑ ፍሬው ተጨምቆ ሐቡ ተጨምቆ ከዚያ በኋላ ወደ ኸምርነት ወደ ማስከር ሂደት ላይ ሲደርስ ወደዚያ ሲደርስ ኸምር ይባላል። እሺ፣ ኸምርን መጠጣት በቁርአን በነፍስ የተከለከለ ነው። ኸምር ላይ ኸምርን ክልክል እንዲሆን ያደረገ አንድ ነገር አለ። እዚያ ላይ ምንድን ነው? ዒለቱል ሑክም ይሉታል። የሑክሙ ምክንያት ምንድን ነው ሲባል አልኢስካር ይባላል። የማስከር ማስከር ነው ሐራም እንዲሆን ያደረገው የማስከር ባህሪው ነው። ያ ከሆነ ሌሎች በገብስ የሚሰሩ የሚሆን፣ በማር የሚሰራ የሚሆን፣ በብርቱካን ጭማቂ የሚሰራ የሚሆን፣ በኹብዝ ዳቦንም ቢሆን ፈትፍተው አይታችኋል። ገብስ አንዳንዴ ይጋግሩትና ከዚያ በኋላ የጠላ ቂጣ ሲባል አልሰማችሁ? ከዚያ ያንን ፈትፍተው ምን አድርገው የሆነ ነገር አድርገው ወደ አስካሪነት ሂደት ይደርሳል። አሁን ያንን ያ ስሙ እንደ አረብኛ አጠራር ኸምር አይባልም። ስሙ ኸምር ማለት ትርጉሙ ዓሲሩ ልዒነቢል ሙስኪር ነው። ከዚያ ያኛው ምን እንበለው ነቢዝ ይባላል። መሰለን የዘቢብ የቴምር የሌላም ነቢዝ እንለዋለን። እሺ ነቢዝን ሐራም ነው ሲሉ ከምን ወስደው ነው?
ቅያሰን ዐለል ኸምር ነው ማለት ነው። ኸምር ጋር አነጻጽረውት ኸምርን ሐራም ያደረገው ማስከሩ ነውና የማስከር ባህሪ ሌላ ነገር ላይ ከተገኘ ከገብስም ይሰራ፣ ከቂጣም ይሰራ፣ ከማርም ይሁን ከሌላም ከሌላም ነገር ይሰራ ማስከር የሚባለው ዒላ እዛ ላይ ከተገኘ ዒለቱል ሑክም ተገኝቷልና ፍርድ እንዲፈረድ የሚያረገው የክልክልነት ፍርድ እንዲፈረድበት የሚያረገው ምክንያት ተገኝቷልና ይህኛውንም ክልክል ነው ብለን ሐራም ነው ብለን እንፈርዳለን ይላሉ። አሁን ይሄ ቅያስ ነው። ኸምር ጋር ሲመጣ ቀለል አድርገን ልናየው እንችላለን። ወደ ሌሎች ጉዳዮች ሲገባ ጥልቅና ስፋት አለው። እዛ ውስጥ ሲመረምሩ በተለይ ዋና ስራ ዒላውን የማግኘትና የመፈተሽ ስራ ነው። ያንን ነገር ክልክል ያደረገው፣ ያንን ነገር ፍቁድ ያደረገው፣ ያንን ነገር የተጠላ ያደረገው ሁል ጊዜ ሐራምነት ብቻ አይደለም። ያንን ነገር ሙስተሐብ ያደረገው ሌላም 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 ዒላዎች እነዚህን አምስት አሕካሞች ለማውጣት የእነዚህን አሕካሞች ዒላ ወይም ምክንያት ወይም ሰበብ ይፈልጋሉ። እዛ ላይ ካገኙት በኋላ እዚያኛው ላይ ያለ ከሆነ በዚያው ፍርድ ይፈርዳሉ። ሙጅተሂድ እንግዲህ ኢጅቲሃድ ማድረግ የሚችል ማለት ነው። ኢጅቲሃድ ማለት ምን ማለት እንደሆነ ከገባን ሙጅተሂድ ማለት ምን ማለት እንደሆነ ይገባናል። እሺ ይህን ለማድረግ ምን አይነት ሲፋቶች ሊኖሩት ይገባል? እነዚህ ሲፋቶች وهي الإسلام፣ መጀመሪያ ሙስሊም መሆን አለበት። ሙስሊም ያልሆነ ሙጅተሂድ ተብሎ አይወሰድም። በዲን ጉዳይ ስለ ኢስላም ነው የምናወራው። وحفظ آيات الأحكام፣ آيات الأحكام ን የሐፈዘ ሲባል استحضار ማድረግ የሚችል እያንዳንዷን ፊደል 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 ባያስታውሳትም እንኳን ግን እያንዳንዷን ያውቃታል። ሐዲሱል آيات الأحكام ን። آيات الأحكام ማለት ምን ማለት ነው? ቁርአን ውስጥ ህግጋትን፣ ክልክልን ወይም ደግሞ ፍቁድነትን ወይም ዋጅብነትን ወይም ሙስተሐብነትን ወይም መጠላትን መክሩህነትን የሚያስይዙና ይህንን መልእክት የሚያስተላልፉ አያቶች ማለት ነው። ወአቂሙ ሰላተ ወአቱ ዘካ አምር ነው። አሁን ይሄ ትዕዛዝ ነው አይደለ? እንዲሁም ደግሞ ነህይም በተመለከተ ሑሪመት ዐለይኩም ልመይተቱ ወደሙ ወለሕሙ ልኺንዚር ኢላ አኺር ልአያ ሐራምነትን የሚያስይዙ ሌሎችም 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 አሉ። እነዚህ ቂሳዎችን ሳንጨምር ታሪኮችን ስለ አንቢያ የተነገሩ ሌላም ሌላም እንዲሁም ደግሞ መዋዒዞችን ተፈኩር የምናደርግባቸውን ዓቅል እስትድላል የምናደርግባቸውን የአላህን ታላቅነት የሚገልጹ እነዚህን ትተናቸው በአሕካም ላይ ብቻ የሚያጠነጥኑ አያቶች በአሕካም ላይ ብቻ የሚያጠነጥኑ አያቶች ወደ 500 ይጠጋሉ ይላሉ ዑለማዎች። ከፊሎቹ ደግሞ አይ 500 ብቻ አይደሉም በል አክሰር ቢከሲር ይላሉ። ከ500 በጣም ይበልጣሉ። በ500 ብቻ አይገደቡም። ለምን? አንዳንድ አያቶች ዛሂራቸው ሑክም ሳይመስል ዛሂራቸው አምርም ነህይም ሳይመስል ውስጣቸው ግን ያንን መልእክት የሚሰጡ አሉ፣ ከነሱ ማውጣጣት የሚያስችሉ አሉና ከ500 ይበልጣሉ ይላሉ። እነዚህን ማወቅ አለበት። ወአሐዲስ አልአሕካም ልክ ቁርአን ላይ እንዳልነው ሐዲስ ላይ የምንመጣና አሐዲሱል አሕካም እንላቸው አሉ። ከነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች መካከል ከፊሉ ስለ ሙሳ የነገሩ፣ ስለ ዒሳ የነገሩ፣ ስለ ኢብራሂም፣ ስለ ዳውድ፣ ስለ አዩብ አይደል ብዙ ቂሶሶች አሉ። ስለ ዓለም ጅማሬ ዓለም ቢዳያ እንዴት ነበረ፣ ሌላም ሌላም የነገሩ ነገሮች አሉ። ከፊሉ ደግሞ افعل لا تفعل አይደለም አላሁ ተዓላ ይህን ነገር ሐራም አረገባችሁ፣ ይህን ዋጂብ አረገባችሁ፣ ይህን ጠላላችሁ አይደል ወኩሪሃ ለኩም ቂለ ወቃል። እነዚህ ደግሞ አላሁ ተዓላ ከእናንተ ይህን ነገር ማድረግን ይወዳል። إن الله يحب من عبده أن يأكل الأكلة فيحمده عليها ሙስተሐብ ማለት ነው። ሌላም ከነዚህ አምስት አሕካሞች በሸሪዓ አምስት ቦታ ነው የሚከፈሉት። ስለ እነዚህ አምስት አሕካሞች የሚናገሩት የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ሌሎቹን ትተን በእነሱ ላይ ብቻ ካጠነጠንን ወደ 500 የሚጠጉ ሐዲሶች ናቸው ይላሉ። 500 የሚጠጉ ሐዲሶች ናቸው። ያኒ በሌላ ሪዋያ ሊደገም ይችላል፣ ሙከረር ሊሆን ይችላል፣ ሌላ ሌላም። አሁን መደጋገሙን ትተነው ዋና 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 የሚፈለጉትን ከሰላት ጋር፣ ከጾም ጋር፣ ከዘካት ጋር፣ ከሐጅ ጋር፣ ከጠሃራ ጋር፣ ከሙዓመላ ጋር፣ ከግብይት ጋር፣ ከኒካህ ጋር፣ ከፍቺ ጋር፣ ከፈራኢድ ጋር፣ ከጂናያት ሰዎች አንዱ ሌላኛው ላይ ጥፋትን ከፈጸመ ከጎዳው ከዚያ ጋር የሚያያዙ አጠቃላይ ስለ ህይወታችን በህይወታችን ላይ ዒባዳት ብቻ ሳይሆን ሙዓመላትንም አልአቅድያ ወሸሃዳት ከክስ ጋር ተያይዘው ከፍርድ ጋር ተያይዘው ከዳኝነት ጋር ተያይዘው የመጡ ጉዳዮች፣ ጂናያት ወንጀል ሲፈጸም እንዴት ነው፣ ሑዱድ ኸምር ይጠጣ በምን መልኩ ይቀጣል፣ እነዚህ ሁሉ አሕካሞች ናቸው እና እነዚህን 500 ሐዲሶች ይሰበስቧቸዋል ይላሉ። ከፊሎቹ አይ ከዚያም ይበልጣሉ ብለው ይላሉ። ከ500ም በላይ ናቸው ይላሉ። አላ አይ ሐል ብዙዎቹ እስከ 500 ያደርሷቸዋል። እነዚህን ማወቅ አለበት። ያኒ እስቲሕዳር ማድረግ የሚችል በእጅቲሃዱ ላይ እነዚህን ማስታወስ የሚችል ሰው መሆን አለበት። ወማዕሪፈቱ ልዓረቢየት አልአስልያ አስልያ የሆነውን ዓሚያውን ሳይሆን አሁን ሰዎች አረብ ሀገራት ላይ የሚናገሯቸውን እርስ በርሳቸው ዜና ላይ ሳይሆን ሐታ ዜና ላይም ተሕሪፍ ይገባል። አሁን ታያላችሁ። ዝም ብለው እርስ በርሳቸው ሲያወሩ ላህጃ የሚሉት ዓሚያ የሚሉት ነገር አላቸው። የመን የራሳቸው ዓሚያ አላቸው። ሱዳን ተቅሪበን ከዓረብኛ ሊወጣ ምንም አልቀረውም። ሉብናን ስትሄዱ፣ ሻም ሀገር ስትሄዱ፣ ሶሪያ፣ ፊለስጢን፣ ዒራቅ ስትሄዱ፣ አልመግሪብ አልዓረቢ ስትሄዱ የባሰ ነው። ቱኑስ አሁን ቱኑስ አንዳንድ ፊልሞች አሉ አይደለ? ቱኑስ ስለ በእነሱ አረብኛ አድርገውት ሲናገሩት ምን እያወሩ ነው የሚለው ሰው ምን እያወሩ ነው? ይሄ አረብኛ መሆኑን የሚያውቀው ትንሽ ትንሽ የሆነች ቃል መሀል መሀል ላይ አለፍ አለፍ ስትል ነው። እና ይሄ ላህጃ ዓሚያ ይሉታል። ተበላሻሽቷል። መግሪብ፣ ሊቢያ እነዚህ ይብሳል። እና ይሄንን ሳይሆን ይሄን አረብኛ ቃል እንዳይል እሱ ይሄንን እንደዛ ሳይሆን አስልይ የሆነውን ትክክለኛውን ነቢያችን ሰለላሁ ዐለይሂ ወሰለም እና አብረዋቸው የነበሩ ሰዎች ይግባቡበት የነበረው ያንን አረብኛ መረዳት፣ ቁርአን የወረደበትን ሐዲስ የተነገረበትን አረብኛ በትክክል የሚያውቅ ሰው መሆን አለበት። በትክክል የሚያውቅ ማለት ይገባኛል ይገባኛል ማለት አይደለም። የሆነች መሰለን 500 ቃል ስለሚያውቅ 30ው ሊገባው ይችላል፣ ወይ ደግሞ 10%ቱ 15%ቱ ሊገባው ይችላል። 90ውን ራሱን እየነቀነቀ ሳይገባውም ያሳልፋል። አንዳንዱ አይደለ? አዎ ይገባኛል ይገባኛል እያለ እና እንደዛ ሳይሆን በትክክል አረብኛው የሚረዳ የሚናገር መሆን አለበት። ፋህሙ በትክክል ይፈለጋል። ወማዕሪፈቱ ናሲኺ ወልመንሱኺ ናሲኽና መንሱኽን ከዚያ በፊት አረብኛን ማወቅ ሲባል ምን ማለት ነው? ወደ አረብኛ ሙምኪን እያንዳንዱ ጋር እንመጣበታለን በተራ ኢንሻአላህ። አናሲኽ ወልመንሱኽ ማወቅ አለበት። ናሲኽ ማለት ሻሪ የሆኑ አያዎች፣ ሻሪ የሆኑ ሐዲሶች፣ ወልመንሱኽ ተሻሪ የሆኑ የተሻሩ የሆኑ አያዎችና ሐዲሶች። አላሁ ስብሓነሁ ወተዓላ ሐኪም የሆነ ጌታ ነው። አንዳንድ አሕካሞች አወል ልኢስላም ላይ ገና ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ በጀመሩበት ጊዜ የነበሩ አንዳንዱ ቀለል የተደረገ፣ ሌላው ደግሞ ጠበቅ የተደረገ፣ ቀለል ተደርጎ ከዚያ በኋላ የጠበቀ አለ፣ ጠበቅ ተደርጎ ከዚያ በኋላ የላላ አለ። ያኒ ከኋላ የሚመጣው ሻሪ ሆኖ ይመጣል የመጀመሪያውን ሁክም። በዚያን ጊዜ ለዚያ ጊዜ አመቺ ወይም ሙናሲብ የሆነው አላህ በሚያውቀው ያ ሁክም ሆኖ ያ ሁክም ለዚያ ጊዜ ያክል እንዲሰራበት ይደረግና ከዚያ በኋላ አላሁ ስብሓነሁ ወተዓላ በሌላ ይሽረዋል። ይሄ ነስኽ ይባላል ሂደቱ።
ከኋላ መጥቶ የሻረው ናሲኽ ይባላል። መጀመሪያ ሲሰራበት የነበረው አንዳንድ ሁክሞች ሳይሰራባቸውም ወርደው ከዚያ በኋላ የተሻረው አሉ። ሊሕክመትን ረባንያ፣ አላህ ለሚያውቀው ሕክማ ማለት ነው። እዚያ ውስጥ ኢብቲላእ ሊልዒባድ አለ፣ ባሪያዎች የሚሞከሩበት የሚፈተኑበት አለ። እነዚህንም ማወቅ የሚችል መሆን አለበት ሙጅተሂድ፣ ናሲኽና መንሱኽን ማወቅ አለበት። ወልሙጥለቂ ወልሙቀየድ፣ ሙጥለቅና ሙቀየድንም ማወቅ አለበት። ሙጥለቅና ሙቀየድ ማለት ምን ማለት ነው? አንዳንድ አያዎች እንዲህ ማድረግ ግዴታ ሆኖባችኋል ሲል ወይም ይህንን ማውጣት ወይም ይህን መስጠት ግዴታ ሆኖባችኋል ብሎ ሲል በዚህ ሸርጥ ብሎ ቀይድ ሳይገባለት የተጠቀሰ አለ። ሌላኛው አያ ጋር ሲመጣ ደግሞ ይሄኛው ሸርጥ መኖር አለበት ተብሎ ሙቀየድ ሆኖ ይመጣል። አንደኛው ልቅ ሆኖ ገደብ ሳይቀመጥበት፣ ሌላኛው ደግሞ ምን ሆኖ ገደብ ተደርጎበት የመጣ አለ። ሙጥለቁንና ሙቀየዱን ማወቅ መቻል አለበት። ሐዲስ ላይም ነቢያችን ሰለላሁ ዐለይሂ ወሰለም ይናገሩት የነበረው ሐዲስ ከሳቸው የሚመዘገበው የሚተሐፈዘው የነበረው ሰሓባዎች ይሰሙት የነበረው ከፊል ሰሓባዎች ይጽፉት የነበረው ሐዲስ በዓረብኛ ነውና አፍሰሑል ዓረብ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። ዓረቦች በሚግባቡበት መልኩ ይናገራሉ። አንዳንድ ሂደቶች ላይ ኢጥላቅ አድርገው ይናገራሉ። አንዳንዴ ሌላኛው ቦታ ላይ ደግሞ ገድበውት ይናገራሉ። ዐላ ማ የቅተዲል መቃም ወልሓል፣ ቦታውና ሁኔታው እንደሚያስገድደው ወይም እንደሚያስይዘው እዚህ ቦታ ላይ መገደቡ አስፈላጊ ይሆናል። ሌላ ቦታ ላይ ደግሞ ባይገደብም ይታወቃል ተብሎ የሚታለፍበት ሁኔታ አለ። ግን አንዳንዴ አሕካሙ የተለያየ ሊሆን ይችላል። የተለያየ ፍርድ ወይም የተለያየ ጉዳይ ሙጅተሂድ የሆነ ሰው መታ የሕሚሉ ልሙጥለቅ ዐላ ልሙቀየድ ወመታ ላ የሕሚል የሚለውን ማወቅ አለበት። መቼ ነው እዚህ ጋር ተገድቦ ማለት ሳይገደብ የተቀመጠውን ወደ ተገደበው መልሼው፣ አይ ነቢዩ የፈለጉት ዓለይሂ ሰላቱ ወሰላም በዚህ መልኩ ነው፣ ቢሸርጢ ከዛ በዚህ መልኩ ተገድቦ ነው የሚለው መቼ ነው? መቼ ነው ደግሞ አይ ይሄ ዐላ ኢጥላቂሂ ነው፣ ባለበት መልኩ ነው የሚወሰደው። ለምን ስለ ሙቀየዱ የተናገሩት ይህን መስአል አስመልክተው ሳይሆን ስለ ሌላ ጉዳይ ሲያወሩ ነው። ሁለቶቹ የተለያዩ ጉዳዮች ናቸው። እዚያ ጋር ተገድቦ እዚህ ጋር ሳይገደብ ተቀምጧል፣ ባለበት መልኩ ነው የምንወስደው ተብሎ የሚወሰድበት ሁኔታ አለ። ይሄ ትንሽ ሌላ ጊዜ ከምንሰማው ዒልም ትንሽ ሰፋ ያለ ነው። እኛ ተዘርዝሮ ነው ሌላ ጊዜ የምንሰማው። አሁን ወደ ኡሱሉ ነው የሚመጣው። እዚህ ጋር የተደረሰው ምንን ተንተርሶ ነው? ፉቃሃዎቹ የፊቅህ ኪታብ ላይ ይሄ ሸርጡ እንደዚህ ነው፣ በዚህ በዚህ ሸርጥ ሲሉ፣ ሌላኛው ቦታ ላይ ደግሞ ሸርጡን ሳያስቀምጡ ዝም ብለው ልቅ አድርገው ሲያስቀምጡት ከምን ተነስተው ነው? ሙጅተሂዱ ቁርአን ላይና ሐዲስ ላይ የመጣውን መቼ ልቅ የሆነውን በተገደበው እንገድበዋለን፣ ያኛው ነው በቃ የተፈለገው ብሎ ይገደባል። መቼ ደግሞ ባለበት መልኩ እንተዋለን የሚለውን አውቆ ባስቀመጠው መልኩ ነው እኛ እየተማርን ያለነው ወርደን ማለት ነው። ይህኛውን ስራ የሚሰራው ሙጅተሂድ ነው። እኛ ጋር የሚመጣልን ፍትፍቱ ነው። ከኛ የሚጠበቀው ምን ማድረግ ብቻ ነው? መብላት ብቻ ነው። ለማኘክ ራሱ በማያስቸግር መልኩ ማለት ነው። ያንን ስራ የሚወጡት ሙጅተሂዶቹ ናቸው። እዚያ ላይ ወልዓሚ ወልኻሲ። እሺ፣ ዓምና ኻስ የሚባል ነገር አለ። ዓም ማለት አንዳንዴ ማዓመ ሸይአይኒ ፈሳዒደን ብለው ይሉታል። ሁለት ነገሮችና ከዚያ በላይ የሆኑትን ያለ ገደብ የሚጠቀልል። ኻስ ማለት ደግሞ ያንን ነገር ለብቻው ለይቶ የተመለከተ ማለት ነው። ይሄኛው ኻስ ይባላል። ያኛው ደግሞ ክፍት የሆነ ደግሞ ዓም ይባላል። እሺ፣ መታ ዩቅዳ ቢልኻሲ ዐለ ልዓሚ ወመታ ላ ዩቅዳ። ይሄም የሙጅተሂድ ስራ ነው። መጀመሪያ ዓም ሲባል ምን ማለት ነው ማወቅ አለበት። ኻስ ሲባል ምን ማለት ነው ማወቅ አለበት። ዑሙምን ወይም ሁሉንም አጠቃላይ መሆናቸውን የሚያሳዩ መሆኑን የሚያሳዩ ቃሎች እነማን ናቸው ማወቅ አለበት። ኹሱስን የሚያመላክቱ ቃላት እነማን ናቸው ማወቅ አለበት። እሺ ለየ፣ ይሄኛው ዓም ነው የሚጠቀልል ነው፣ ይሄኛው ደግሞ ኻስ ነው። እሺ መቼ ነው አንዱን በአንዱ ምንገድበው? መቼ ነው ባለበት መልኩ የምንወስደው? ይህንንም ማወቅ አለበት ሙጅተሂድ ለመሆኑ። እኛ አሁን ቃል ቃሉን ነው እኛ የምንረዳው። አሁን ያኔ መሆን ያለበትን ቃሉን ማለት ነው። ማዕናው ጋር ሲኬድ ማዕናው ማን ጋር ነው ያለው? ሙጅተሂዱ ጋር ነው ያለው። እኛ እንደ እስጢላህ ለመግባባት አንብበን ሳይገባን እንዳናልፍ የቃሉ ትርጉም ይሄ ነው፣ ይሄ ነው፣ ይሄ ነው እንላለን። ግን የዚያ ወስፍ ባለቤትነት ይህንን የማወቅ እና ሕክሞችን የማስቀመጥ ብቃቱ ያለው ግን ሙጅተሂዱ ጋር ነው የሚሆነው ማለት ነው። ማንም ሰው ዓምና ኻስ ትርጉሙን አውቀዋለሁ ብሎ ዑሙምና ኹሱስን ለያለው ማለት አይደለም። ቃሉን ትርጉሙን ስላወቀው ማለት ነው። እሺ እነዚህና እነዚህ ነገሮች አሉ። ኢንሻአላህ በአንድ መጅሊስ ላይ የሚያልቅ አይደለም። ባቡ ስለ እጅቲሃድ ሲነሳ ትንሽም ቢሆን ኸልፍያ እንዲኖረን ነው። ስለዚህ ጉዳይ አለል አቀል ክብደቱንም እንረዳው። እንደው የሙጅተሂድነት ክብደቱን ቢሆን እንደው ትንሽ ይግባን፣ እንደው ማዕናውን በደንብ ለማጣጣም አሃ ለካ እንደዚህ ናቸው ሙጅተሂዶች። ሻፍዒ ሲባል ማን ናቸው? አቡ ሐኒፋ ሲባል፣ አሕመድ ማሊክ ሲባል እንደነ አውዛዒ ሌሎችም ሙጅተሂዶች እንደ ሱፊያነይን አሃ ለካ እንዲህ ናቸው የሚለው ማዕናቸው እንዲገባን ማለት ነው። ባረከላሁ ፊኩም። አላህ በሰማነው እንጠቀም ያድርገን። ኑሀልል ላ ኢላሃ ኢላላህ اللهم صل على سيدنا محمد وعلى آله وصحبه وسلم. رب اغفر لي ولوالدي وللمؤمنين والمؤمنات.